እንዴት ናችሁ? ሁሉ አማን ነው ወይ? ሁሉ peace ነው? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እናንተ እንዴት ናችሁ? ትምህርት፣ ስራ፣ ኑሮ ሁሉ አማን ነው ወይ? እኔ ክብሩ ይስፋ መድኃኔዓለም በጣም ደህና ነኝ። ዛሬ dormitory ውስጥ ሁኜ ነው ቪዲዮ እየተቀረጽኩ ያለሁት። መጀመሪያ ግን በጣም ብዙ ቪዲዮዎችን በዚህ መልኩ ስለምንሰራ እንዴት እየሰራው እንደሆነ መጀመሪያ description ወይም ደግሞ መግለጫ መስጠት ያስፈልገኛል ማለት ነው። አሁን እንግዲህ እያደረግኩ ያለሁት ምንድን ነው? በ PC ነው እየተቀረጽኩ ያለሁት። ላፕቶፔን ከፍቼ ፊት ለፊት ተቀምጬ ነው dormitory ውስጥ። እንግዲህ ጀርባም እንደምታዩት dormitory ውስጥ ነኝ። ልክ ቪዲዮውን እየተቀረጽኩ ነው። እንደምታዩት ደግሞ ስልኬ አለች ማለት ነው። ስልኬን ለምንድን ነው የምጠቀምበት? ድምጽ በደንብ qualified የሆነ ድምጽ record ማድረግ ስለምችል ስልኬ፣ በዛ ላይ ደግሞ ላፕቶፔ ላይ ትንሽ የሆነ የድምጽ ምናምንም ነገር አለ። So የእኔ ድምጽ ከዛ ጋር ሲሆን ያን ያህል በጣም ጥራት ያለው ድምጽ አይኖርም እና ስለዚህ በስልኬ ድምጽ record አደርጋለሁ፣ በላፕቶፔ ደግሞ ቪዲዮ ቀርጻለሁ ማለት ነው። እንግዲህ ከዛ በኋላ ከላፕቶፔ ቪዲዮውን ድምፅን ደግሞ ከስልክ ከወሰድኩ በኋላ ወደ ማቀናበሪያ app ወስደዋለሁ ማለት ነው። እንግዲህ KineMaster ልጠቀም እችላለሁ፣ Filmora ልጠቀም እችላለሁ፣ CapCut ልጠቀም እችላለሁ፣ InShot በቃ የፈለገ የሚሆን ብቻ አሪፍ የሆነ KineMaster የሚሆን። ከዛ በኋላ video edition ይሰራል፣ ኤክስፖርት ይደረጋል ማለት ነው። ከዛ በኋላ ነው ለእናንተ በዩቲዩብም በቲክቶክ ምናምን ሊደርስ የሚችለው። So እንግዲህ እንዴት እንደምንሰራ በዚህ መልኩ ከገለጽኩላችሁ ይህም ራሱ አንድ ስልጠና ስለሆነ ከዚህ በኋላ እንግዲህ የተለያዩ የሆነ social media ላይ ካሁን በፊትም እንደዚህ አንዳንድ information ምናምን እለቃለሁ። Just ለ entertainment ም አይነት ነገር ደግሞ ቪዲዮ ምናምን ሰራ ነበረ። እስካሁን እሰራለሁ። ቲክቶክ ላይ እንደዚህ ሞክራለሁ። ካሁን በኋላ ግን ያው official እየሆን እንሄዳለን ማለት ነው። ከፍ እያልን upgrade እያደረግን እንሄዳለን ማለት ነው። ዋና አላማችን ግን የሚሆነው ምንድን ነው? ትምህርት ላይ፣ ቢዝነስ ነክ ነገሮች ላይ፣ ሳይኮሎጂ የሚሆን እኔ ብቻ እውቀቱ ካለኝ ወይም ደግሞ ሰው በዚህ መልኩ ቢረዳ ብዬ የማስበው ነገር ካለ የኔን ሀሳብና አስተሳሰብ ወደ እናንተ ፕረስ ከማድረግ ወደ ኋላ አልልም ማለት ነው። ምክንያቱም ያለኝን ነገር በሙሉ ሰውን እንዲጠቀም ስለምፈልግ ማለት ነው። ሌላው ነገር እኔ ያው ዩኒቨርሲቲም ተማሪ አይደለሁ፣ ተመራቂ ተማሪ ነኝ፣ GC ተማሪ ነኝ። አሁን አንድ 2 ወር አካባቢ ነው ቀርቶ ነው ያለው። እንግዲህ በዚህ መሀል ውስጥ ነው ሁሉን ነገር በህይወት ውስጥ ያለውን አብዛኛውን ነገር የምናስበው። እስካሁን በቃ እየተጣደፍን ነው። መጣደፍ መጣደፍ፣ ትምህርት ነው፣ class ነው፣ ምናምን ነው። በቃ ይሄ ስለ ህይወት ያለህን ግንዛቤ ምናምን መጨረሻ ላይ ነው ሁሉ ነገር የምታስበው። ከዩኒቨርሲቲ ስትወጣ የሚኖረው የስራ አለም ምናምን፣ ይሄ ቢዝነስ ምናምን የሚባለው ነገር፣ ራስን መምራት የሚባለው ነገር በሙሉ፣ ይሄ እንደ ነገር እንደ ሳይኮሎጂ ምናምን ምናምን logic ምናምን የምንላቸው ነገሮች በሙሉ ልክ ካምፓስ ልንወጣ ወደ መጨረሻው ሴምስተር አካባቢ ወይ ወደ መጨረሻዎቹ ወራት አካባቢ ነው ወደ እኛ አእምሮ ውስጥ በጣም circulate የሚያደርጉትና በጣም ይገርመኛል። እኔ ራሱ majority ውን ነው የምላችሁ። እና ቀድመን ማሰብ ብንችል ኑሮ ብዬ ማስባቸው ነገሮች አሉ። እውነት ለመናገር ለምሳሌ ትምህርት እስከየት ድረስ ነው ሊያስኬድ የሚችለው የሚለውን ነገር ገና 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 12ኛ ክፍል ምናምን እያለን even ብናስበው ወይም ዩኒቨርሲቲ freshman አካባቢ እያለን ብናስበው በምን አይነት መንገድ ብንጓዝ ነው ይሄ እየተማርን ያለነው ትምህርት ራሳችን administer ማድረግ የምንችልበትን ህይወት build ሊያደርግልን የሚችለው ብለን ብናስብ ቀደም ብለን ማለት ነው። ምናልባትም ወይ ይህን ትምህርት ልንተውም እንችላለን። በአብዛኛው ግን ልናደርግ እንችላለን ብዬ የማስበው ነገር ትምህርታችን ለእኛ ለህይወታችን ቀጥተኛ የሆነ positive influence እንዲኖረው ማድረግ የምንችልበትን መንገድ ነው construct ልናደርግ የምንችለው ብዬ የማስበው እኔም በግሌ ማለት ነው። ምክንያቱም ለሰው ልጅ ትምህርት በጣም አስፈላጊ ነገር ነው። ትምህርት አልባ ምንም የሚሆን ነገር የለም። Businessman ብትሆኑ በትምህርት ነው። Economist ብትሆኑ በትምህርት ነው። ምንም ምንም ይሁን even agriculture እንኳን በትምህርት ነው። በዘመናዊ ትምህርት ብቻ አይደለም እንኳን ብላችሁ ብታስቡ ያም ደግሞ ሌላ ትምህርት ነው። ገብቷችኋል? ስለዚህ በትምህርት ላይ ምንም አይነት ድርድር አያስፈልግም። ነገር ግን ምንማረው ትምህርት ከኛ ህይወት ጋር ምን አይነት ግንኙነት ነው ያለው? ምን አይነት influence ነው ያለው? እሺ ተማርን፣ ከተማርንስ በኋላ የእኛን ህይወት በምን አይነት መልኩ ነው ሊለውጠው የሚችለው የሚሉትን ነገሮች በጣም በሰፊው ማሰብ ያለብን ይመስለኛል። እንግዲህ በዚህ education ምናምን ዙሪያ ብዙ የተጻፉ ምናምን ነገሮችም አሉ። እንግዲህ አንብባችሁ ይሆናልም ብዬ ተስፋ አደርጋለሁ። እንደኔ አስተያየት በጣም ሁለት የተለጠጡ ነገሮች አሉ በእኛ ሀገር ላይ ማለት ነው። Specially አንደኛው ምንድን ነው? ትምህርት የህይወታችን መሰረት ነው የሚል በጣም የሆነን ጭብጥ ያለ አስተሳሰብ ማለት ነው። በቃ በትምህርት ብቻ ምናምን የሚል አብዛኞቻችን የምንኖርበት ህይወት ነው ይሄ by the way።
ከዛ ይህን አለማየትን ደግሞ በጣም ስልችት ሲለን ምን እንላለን? ትምህርት በቃ አያስፈልግም። የምን ትምህርት ትላለህ እንዴ አንተ? ትምህርት ምንድን ነው እዚህ አየር እንዴ ስንት ሺህ ህዝብ ምናምን ተምሮ ምናምን ተመርቆ እንትና አታይም እንዴ ሰፈር ምናምን ጋር family ጋር ቤተሰብ ጋር እንዴ ያሉ እስካሁን ምናምን እስኪያረጁ የሚባል ነገር አለ። ስለዚህ ሁለት በፍጹም የማይጣጣም theory አለን እኛ ሀገር ላይ ስለ ትምህርት ማለት ነው። እኔ ሁለቱንም አልደግፍም በነገራችሁ ላይ፣ ትምህርት ብቻም አልልም፣ ስራ ብቻ ምናምንም አልልም። ትምህርትና ስራ ለምን አብሮ አይሄድም ነው የኔ ጥያቄ። ትምህርት ከስራ ጋር ለምንድን ነው አብሮ የማይሄደው? እየተማርን ለምንድን ነው የማንሰራው? እየተማርን የምንማረውን ትምህርት ለምንድን ነው ወደ ተጨባጭ ወደሆነ ነገር መቀየር የማንችለው? ምናልባት በጣም ብዙ ጊዜ የምናሳብበው ነገር አለ by the way፣ የትምህርት curriculum ኡ ነው ምናምን ምናምን፣ እንደ እሱን እኛ መቀየር አንችልም። At least curriculum ላይቀየር ይችላል፣ ግን የእኛን ህይወት መቀየር አንችልም እንዴ? ለምን top ጋር ብቻ ሂደን እንደዚህ እንትን እንላለን፣ እንጋጫለን ከማይሆን ነገር ጋር። Curriculum እስኪቀየር የእኛ መጠበቅ አለብን እንዴ? መጠበቅ የለብንም። ራሳችን ነው መቀየር ያለብን መጀመሪያ። እኛ በየትኛው የትምህርት ዘርፍ ብንገባ ነው ውጤታማ የምንሆነው ምናምን ብለን ማሰብ አለብን። ከምናስበው የትምህርት field እንኳን ባንገባ ያንን እድል ያንን አጋጣሚ እንዴት ነው ወደ useful ነገር ላደርገው የምችለው? Because አብዛኛው የዩኒቨርሲቲ ተማሪዎች ከማይፈልጉት የትምህርት ክፍል ስለሚገቡ ማለት ነው። Blocked ነው የምንሆነው ብዙ ጊዜ field ምናምን ከመረጥን በኋላ። በሁላችንም ህይወት ያለ ስለሆነ ነው፣ ይሄ common ነገር ስለሆነ ነው ማወራው። Field ከመረጥን በኋላ በቃ ገና የኔ ህይወት ምንም ዋጋ የለውም ምናምን ብለን እናስባለን። ግን እኮ ያን ትምህርት የምንማረው ወይ 3 አመት ወይ 4 አመት ነው on average ማለት ነው። እንግዲህ 5 አመት ይሁን ብለን እናስብ። አሁን የ3 አመት ትምህርትም ቀርቷል። በቃ ዝቅተኛው 4 አመት ነው። ስለዚህ 4 አመት ነው ከህይወታችን፣ 4 አመት ብቻ ነው እንግዲህ ትምህርት ላይ ያቺ ትምህርት ላይ እያሳለፍነው ማለት ነው። Next ሌላ ትምህርት መማር እንችላለን፣ ጎን ለጎን መማር እንችላለን፣ ከፈለግን ኧረ መተውም እንችላለን። ይሄ ሁሉ ምርጫ እያለ ግን በቃ field መረጣ ምናምን ላይ እንትን ካልን በኋላ በቃ የኔ ህይወት ገና በቃ fail out አድርጓል ምናምን ብለን ለመነሳት ገና ወድቀን እኮ በዚህ አስተሳሰብ ውስጥ፣ በዚህ አስተሳሰብ ነው የሰው ልጅ የሚገለው፣ እና በዚህ ሀሳብ ውስጥ ወድቀን እንደገና ለመነሳት ስንንፈራፈር ስንት ዓመት ይፈጃል? ከዛ ልክ ስንነቃ እንዴ አሪፍ ነበረ እንዴ ትምህርት ምናምን ማለት እንጂ ሲገለጥልን ማለት ነው። በቃ ለካ እንዲህ እንዲህ ነገር መስራት ይቻላል፣ ለካ እንደዚህ ማድረግ እንችላለን ምናምን ማለት እንጀምራለን። መጨረሻው stage ላይ አካባቢ ስንደርስ ማለት ነው። ስለዚህ በሶምሶማም አልቻልንም፣ Psychologically ስለተጎዳ ማለት ነው። መጨረሻ ላይ ሩጫ እንጀምራለን። እንዲህ ነበር እንዴ፣ እንዲህ መስራት ይችል ነበር እንዴ ምናምን። ግን ይሄን በሙሉ ምንድን ነው መጀመሪያ አስታርቀን መጓዝ አለብን። ዩኒቨርሲቲ ስትገቡ ይሄ ባይደርሰኝስ፣ ያሰብኩት ባይሳካስ ብላችሁ if not ብላችሁ ማሰብ አለባችሁ። ጭራሹን የማይሆን ነገር ማሰብ የለባችሁም። ከልክ በላይ የሆነ motivation ደግሞ ሊኖርም አይገባም። ይሄ ዝም ብሎ በቃ ያሰብኩት ነገር በሙሉ ይሆናል ብሎ ማሰብ ይሄ ሞኝነት ነው። ያሰብከው ነገር የሚሳካ ቢሆን እኛ እዚህ አልነበርንም እኮ፣ አንተም እዚህ አትሆንም፣ ሌላ ቦታ ነበርን። እንደምን ከህይወታችን አብዛኛው ነገር ካሰብነው በተቃራኒ የሚሆኑ ነገሮች ናቸው። Reality ውን ስለ ህይወት ያለውን ነገር እውነታውን እንነጋገር ከተባለ ማለት ነው። ስለዚህ በተለይ አሁን ዩኒቨርሲቲ ገና የምትገቡ ልትኖሩ ትችላላችሁ። ዩኒቨርሲቲም ገብታችሁም ደግሞ እንደዚህ ነገሮችን የምታዩበት አቅጣጫ ይለያያል። ህይወት በጣም ሰፊ የሆነ አማራጭ አላት። ነገር ግን እኛ በምናስበው መልኩ አይደለም አማራጮች የሚመጡት። ምናልባት በምንጠላው መልክ ሊሆን ይችላል፣ በማንወደው በቃ እዚህ እገባለሁ ይህን እሰራለሁ ምናምን ብለን በማናስበው መልኩ ሊሆን ይችላል የሚመጣው። ክፉ ነገር አስተምሮ ሊያልፍ ይችላል። ፈተናዎች ምናምን መከራዎችን አስተምሮ ሊያልፍ ይችላል። ያ ነገር ግን for the next ለቀጣይ የህይወታችሁ ክፍል ምንድን ነው የሚያስተምራችሁ፣ ምን አይነት strength ነው ሰጥቶ ሊያልፍ የሚችለው የሚለውን ነገር ነው ትኩረት ማድረግ ያለብን። ለምሳሌ ከምትፈልጉት field ገባችሁ እንበል፣ ደስ ብሏችሁ ተማራችሁ፣ መጨረሻ ላይ ተምራችሁ ተመርቃችሁ ወጣችሁ። እሺ በዛ በተማራችሁት ስራ ባታገኙ ባልተማርኩት ኑሮ ልትሉ ነው ወይስ ምንድን ነው የምትሉት? ነገር ግን እኛ ከመጀመሪያው ብዙ የሚጎልን ነገር ስላለ ነው። ሰፋ ያለ አስተሳሰብ ላይ በደንብ ትኩረት ባለማድረጋችን ምክንያት እስከ ዛሬ አእምሯችን ውስጥ ያለው ነገር ምንድን ነው? Payment ምናምን ይሄ ቢዝነስ ነገር ሲነሳ፣ የወደፊት ህይወታችን ላይ የሆነ ነገር ሲነሳ በቃ እኛ የመንግስት ጡረተኞች እንደሆን እንድናስብ ተደርጎ ነው። ይሁን ስንማር ራሱ የሆነ ስለ ገንዘብ ምናምን ይነሳል ቤተሰብ አካባቢ ራሱ አብዛኞቻችን ተመሳሳይ ወይም ተቀራራቢ የሆነ ideology ካለው community ነው የመጣ ነው። ስለ ገንዘብ ሲነሳ አንተ ዝም ብለህ ትምህርትህን ተማር ምናምን ይባላል። ግን እኮ ትምህርት ተምረን መጨረሻው ገንዘብ ነው አይደል እንዴ? ዋናው ነገር ገንዘብ ነው። ስለዚህ ከገንዘብ በተጨማሪ ከትምህርት ብቻ ከሚለው ደግሞ ለትምህርት ከልክ በላይ ያለን ትምህርት መውደዳችን normal ነው፣ አሪፍ ነው። ግን ትምህርትም ራሱ ህይወታችን የምንቀይርበት አንዱ መንገድ ስለሆነ ትምህርትና ቢዝነስን አንድ ላይ አድርገን ነው ማስኬድ ያለብን ብዬ አስባለሁ። ምናልባት ለቀጣይ ደግሞ የበለጠ ማብራሪያ የምሰጣችሁ ይሆናል። አመሰግናለሁ።